በተሰበሰባችሁበት እዚሁ ቃል ወጣልኝ፣ አምኜ ሄድኩኝ። ልጄ ትንሹ በጣም ታሞብኝ ነበረ። ቃል ስለወጣ ይድናል ብዬ ሄድኩ። እጁ ላይ ያለው ነገር በሙሉ ረገፈ። ምልክት እንኳን የለውም። ላመነ ይሆንለታል። ሌላ ደግሞ የሆነልኝ ባለቤቴ በጌታ ነው፣ ግን የሆነ የማይመች ነገር ነበረበት።
ብድግ በል እስኪ። By the way ሳምንት ሲጸለይ 15 ቀን ነው ሳምንት ነው ሲጸልይለት፣ በዚህ ሰዓት አንተ እሱ ያልሆነ ቦታ ነው ብዬ ነው የጸለይኩት። ታውቃለህ የነበርክበትን? እኔ እዚህ ቁጭ ብዬ ሰማይ ያሳየኝ ነበር። አሜን ነው ወይ? ና እስኪ እዚህ እስኪ ይመጣል ብዬሽ ነበር። ምን ብዬሽ ነበር? ምን ብዬሽ ነበር?
ይመጣል ብለኸኝ ነበር።
አዎ፣ ታዲያ እሱ አይደለም ጌታ ምስክር፣ የሄደባችሁ ነገር እንደዚህ ሰማይ በፉጨት እየጠራ ወደ እናንተ ያመጣል። የጠፋባችሁ ሰላም ቢሆን እየፈለጋችሁ ይመጣል። የጠፋባችሁ ሞገስ ቢሆን እየፈለጋችሁ መመለስ ይጀምራል። የጠፋባችሁ የትኛውም ነገር አሁን ካለበት ስፍራ ላይ በኢየሱስ ስም ጠራሁት። የትኛውም የጨለማ ስራ አሜን።
አማኑኤል TV።
ጌታ ኢየሱስን መጀመሪያ አክብሩልኝ። ጌታ ኢየሱስ ስሙ ይባረክ። ኢየሱስ ጌታ ነው። ሁሉም ማድረግ የሚችል ጌታን ኢየሱስን አክብሩልኝ፣ አመስግኑልኝ። ያንስበታል፣ ያንስበታል። አሜን አሜን። ሳምንት ዕለት ሁላችሁም እዚህ በተሰበሰባችሁበት እዚሁ ቃል ወጣልኝ፣ አምኜ ሄድኩኝ። ልጄ ትንሹ በጣም ታሞብኝ ነበረ። ቃል ስለወጣ ይድናል ብዬ ሄድኩ። እጁ ላይ ያለው ነገር በሙሉ ረገፈ። ባለ ሌላም አለኝ፣ ሌላም አለኝ። ብዙ ነው ለእኔ የተደረገልኝ። እቺን church ከረገጥኩ ጀምሮ ደም ግፊት በሽተኛ ነበር፣ መድኃኒት ወስድ ነበር፣ አቆምኩኝ። በኢየሱስ ስም አምኜ ጌታን ተቀብያለሁ። ይሄን church ረግጫለሁ እድናለሁ ብዬ ቃል ስለወጣ ብቻ መድኃኒቴን አቆምኩኝ። ደም ግፊት ከላይ ላይ ተነቅሎ ሄደ። ሌላ ደግሞ የሆነልኝ ባለቤቴ በጌታ ነው፣ ግን የሆነ የማይመች ነገር ነበረበት። ኢየሱስ ጌታ ነው። ለዚህ በጣም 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 ክብር ይገባዋል። ጌታ ያንስበታል። ዛሬ በቤታችሁ በቤቱ በመሃላችን ይገኛል። ኢየሱስ ይክበር ይመስገን። ጌታ ስሙ ይባረክ። ቃላት ያጥረኛል። ለጌታ ይሄ ያንስበታል። ጊዜ ላለመሻማት ነው። አመስግኑልኝ። ልጄ ላይ ሽፍ የሚል ነገር ሆኖ እንደ ያሳክከው ነበር። እርግፍ ብሎ ወጣ። ያውና ልጄ እዛ ጋ እርግፍ ብሎ ወረደ።
መች ነበረ ቁስል እንደዚህ የነበረበት?
ሳምንት ዕለት ይዤው ስመጣ ቆሳስሎ ነበረ።
አሁን የለም ቁስሉ?
የለም።
አሳያችሁ። ሳያሙ ምናምን ብዙ አላቸው። ቤታችሁ ላይ የታመመ ሰዎች እንደዚህ ድንገተኛ ጉብኝት ይሆንላችሁ። ይሁንላችሁ።
ምልክት እንኳን የለውም። ምልክት እንኳን የለውም። ላመነ ይሆንለታል። እባካችሁ እመኑ። እውነተኛውን አምላክ ተከተሉ።
አያምኑም። አየሽ፣ ያስቸግራል። ይኸው እጁ ላይ የነበረ ነገር ነበረ። አሁን ግን ሙሉ እጁ ፈውስ ነው። አሜን ነው። ደም ግፊት ነበረባት። አሁን በሽታ የሚባል እላቷ ላይ የለም። ባዘች ሴት ወደ ጌታ ከመጣች ቅርብ ነው። እኔም ራሱ በቅርብ ነው ያየኋት። ግን ዝም ብላ ስለምታምን ይሆንለታል። አይታችኋት ከሆነ ተነስታ ነው ዝም ብላ አሜን አሜን አሜን። አንተ አሜን አሜን አትል፣ ዝም ብለህ ዱልዱ መንፈስ የተመታ ይሁን በኢየሱስ ስም። ዛሬ ታምናለህ፣ ይሆንልሃል። አሜን ነው ወይ? የባለቤትሽ ሌላ ጊዜ ሰፋ አድርገሽ ትመሰክሪያለሽ። እኔ ባለቤትሽን ጌታ አለ ኧረ በል ብድግ በል እስኪ። እኛ እዚህ እየጸለይን by the way ሳምንት ሲጸለይ 15 ቀን ነው ሳምንት ነው ሲጸልይለት፣ በዚህ ሰዓት አንተ እሱ ያልሆነ ቦታ ነው ብዬ ነው የጸለይኩት። ታውቃለህ የነበርክበትን? እኔ እዚህ ቁጭ ብዬ ሰማይ ያሳየኝ ነበር። የተዘጋ ማንኛውም በር በሉ ላይ ተከፈተ፣ ተከፈተ።
ተከፈተ። Yes, ተከፈተ። Yes. ያደከመሽ ከህይወትሽ ተነሳ። ያደከመሽ ትዳርሽ ላይ ያለ የከበደሽ ነገር አሁን ተነቀለ። እዚህ እየጸለይኩ ባልሽ ላይ ያለ የሱስ ኃይል ተነቅሎ ወጣ። ይኸውልሽ ከዚህ በኋላ ድሮ የሚያደርገው ነገር አሁን ማድረግ አይችልም። እንዴ ስትይኝ አሁን ቃል አወጥቷል። አልሰማችሁም? እዚህ እየጸለየች ሻሸመኔ ካንሰር ከጡቷ ሲወጣ አልሰማችሁም? የሰማ ሰው ቀኝ እጁን ያሳየኝ እስኪ። አሁን እዚህ እየጸለይኩ ይቺ ሴት ባለቤቷ ላይ ያለ ሱስ ልክ የሆነ ነገር በ syringe እንደሚመጠጥ እንደዛ ማካቲ ቬኔላ ሶቫንቶ ራቪና። ምክንያቱም መሰላችሁ እዚህ ቁጭ ብላ ባሏን ታስባለች። ጌታ ወይ መች ነው መዳሰሰው የምትጎበኘው? በቤት አድርጎ ጠፋ እኮ ትላለች። ጌታ ግን እንደዚህ አለኝ፣ ቲጂዬ አይዞሽ አለሽ። አሜን ነው ወይ? ዛሬ ትዕግስቶች ጌታ እየጎበኛችሁ ነው። Prophet ነው የተነበየላችሁ፣ ፓስተር ሄኖክ ነው። ዛሬ በኢየሱስ ስም ጉብኝት ሆነላችሁ። እግዚአብሔር እንደዚህ አለኝ፣ ያደከመሽ ከቤትሽ ይመጣል አለኝ። ከልጆችሽ መሃል የሚወድቅ የለም አለኝ። እያንዳንዱ በክብር ይገለጣሉ አለኝ። ያሸንፋሉ፣ ተጽዕኖ ይፈጥራሉ አለኝ። አሁን እየጸለይኩ ባለቤትሽ ላይ ያለን ማንኛውም ሱስ በኢየሱስ ስም ነቅዬ አወጣሁ። በኢየሱስ ስም ነቅዬ አወጣሁ። ከዚህ በኋላ አንተ እኮ እዚህ አገልጋይ ና እስኪ እስኪ። እኔም እንዲህ እንዲወደረሰኝ ከመቅበዝበዝ እሱ በቃ ሲለኝ ያመራራ ሕይወቴ ጣፈጠ ኢየሱስ ብዬ ታሪክ ተለወጠ። አይቼዋለሁ ጌታ አይቼዋለሁ፣ አይቼዋለሁ ኢየሱስ ለእኔስ ልዩ ነው። እኔ አውቀዋለሁ ጌታ እኔ አውቀዋለሁ፣ እኔ አውቀዋለሁ ኢየሱስ ለእኔ። እኔም እንዲህ እንዲሆን ደረስኩኝ ከመቅበዝበዝ እሱ በቃ ሲለኝ ያመራራ ሕይወቴ ጣፈጠ ኢየሱስ ብዬ ታሪክ ተለወጠ። ራካሳባሻካባዳባካቦስ አሜን ነው ወይ? ምን አልኳት መሰለሽ? ስተነብይላት አስታውሳለሁ። ለትዕግስቶች ይህን ሰሞን በቃ በረከት አለ። ዛሬም ሌላ ሶስት አዳዲስ ትዕግስቶች አላችሁ። እጃችሁን አሳዩኝ እስኪ። አዎ አንድ አይቻለሁ፣ ሌላ ትዕግስት፣ ሁለት አይቻለሁ፣ ሶስት ትዕግስቶች። ዛሬ ጌታ ምስክሬ ነገር እንደነበረ አይቀጥልም። የሚመታው ይመታል፣ የሚወጋው ይወጋል፣ የሚነቀለው ደግሞ ይነቀላል። እና እንደዚህ ብዬ ነበር የጸለይኩላት። ባለቤትሽን በዚህ ሰዓት የማየው ጭብስስ ብሎ ሌላ ዓለም ውስጥ ነው አልኳት። ይህ ማለት መች ነበር የጸለይኩልሽ? ሳምንት ዕለት። ጌታ ከዚህ በኋላ ምን አለኝ መሰለሽ? እሑድ ከአንቺ ጋር ይዞሽ እኔም እንዲህ ይመጣል ብዬሽ ነበር። ምን ብዬሽ ነበር? Mic ስጥልኝ። ምን ብዬሽ ነበር?
ይመጣል ብለኸኝ ነበር።
ታዲያ እሱ አይደለም ጌታ ምስክር፣ የሄደባችሁ ነገር እንደዚህ ሰማይ በፉጨት እየጠራ ወደ እናንተ ያመጣዋል። የጠፋባችሁ ሰላም ቢሆን እየፈለጋችሁ ይመጣል። የጠፋባችሁ ሞገስ ቢሆን እየፈለጋችሁ መመለስ ይጀምራል። የጠፋባችሁ የትኛውም ነገር አሁን ካለበት ስፍራ ላይ በኢየሱስ ስም ጠራሁት። ካለበት ቦታ ላይ ወደ እናንተ እየሮጠ መጣ። ከዚህ በፊት ፈልጋችሁ ነው ያጣችሁት። ዛሬ ግን እንደ እግዚአብሔር ሰው እናገርባችኋለሁ፣ እየፈለጋችሁ ይመጣል። እኔ የማወራው ትንቢት የሚገባው አንድ ሰው አለ ወይ? ይህ መልእክት የሚመለከተው ሰው አለ ወይ? ነገር የሰለቸው ሰው አለ ወይ? በደመና ተጽዕኖ መፍጠር የሚፈልግ ሰው አለ? 2014 ላይ 2013ን መድገም የማይፈልግ ሰው አለ ወይ? ያ ሰው እኔ ነኝ የሚል ሰው አሜን ይበለኛ። ደም ግፊት ከቤት፣ ስኳር ከቤትሽ፣ የልጆች መጥፋት ከቤት፣ የጨለማ አሰራር ከቤት፣ ትዳር ማጣት ከቤት፣ ሰላም ማጣት ከቤት፣ የብድር መንፈስ ከቤት። እኔም እንዲህ እንዲወግ ደረሰኝ ከመቅበዝበዝ እሱ በቃ ሲለኝ ያመራራ ሕይወቴ ጣፈጠ በኢየሱሴ ታሪክ ተለወጠ። አይቼዋለሁ ጌታ አይቼዋለሁ፣ አይቼዋለሁ ኢየሱስ ለእኔስ ልዩ ነው። ያው እግዚአብሔር ምስክሬ፣ ከዚህ በኋላ ላይጠፋ በደሙ አተምኩት።
የትኛውም ጨለማ ያስቀመጠበት ሱስ ከዚህ ሰዓት ጀምሮ ካናቱ ላይ ተገለበጠ። ምን ትላለህ? እግዚአብሔር እግዚአብሔር መንፈስ ደስ ያለ መንፈስ ካለ አርነት አለ። ተናገር እግዚአብሔር ሰው። ከዚህ በኋላ ይሄ ልጅ አይጠፋም። አሜን ነው። እኔ መልኩ እንኳን ሲቀየር ነው የማየው።
የዛሬ ሳምንት እሷ እዚህ መታ ስትሄድ ወደ 1 ሰዓት አካባቢ ላይ ልቤን የሆነ እየቃምኩ ነበር ቁጭ ብዬ።
አሁን እየጸለይኩ ባለቤትሽ ላይ ያለን ማንኛውም ሱስ በኢየሱስ ስም ነቅዬ አወጣሁ። በኢየሱስ ስም ነቅዬ አወጣሁ።
እና በዛ ሰዓት ነው የተነገረኝ።
1 ሰዓት sharp ላይ ሰዓቱ ሁሉ ብያለሁ።
አዎ፣ ወደ 1 ሰዓት ላይ ነው። እኔ ድሮ አገልጋይ ነበርኩ። በጣም አገለግላለሁ። በየክፍለ ሀገሩ ሁሉ ይሄዳል። በነብይነት ነበር ማገለግለው። ከዛ የሆነ ሰዓት ላይ ወታደር ቤት እጄ ስመጣ back አረኩ በቃ። እና በቃ አሁን እቅማለሁ፣ እጠጣለሁ፣ በቃ እንትን ያል። የዛሬ ሳምንት ላይ ግን የሆነ 1 ሰዓት ላይ ልቤ መጥቶ ምታኝ፣ በቃ ተፋሁት ጫቱን። ከዛ በኋላ በቃ እሷ መታ እግዚአብሔር እኮ ስላንተ ተናገረኝ ምናምን ስትለኝ በቃ እኔ በጣም ነው የተሰማኝ። ከዛ በኋላ ይኸው አስጠላኝ ሁሉ ነገር፣ ሁሉ ነገር አስጠላኝ። በቃ እኔ በጣም ብዙ ነገር ያለ መኪና ሾፌር ነኝ። ሁለት ፍሬን ተበጥሶ በቸርቸር ጎዳና ወደታች ራሱ እንኳን ተበጥሶ ድኛለሁ።
ያን እግዚአብሔር ሲናገርሽ ምን አለ? ትልቅ አገልጋይ ነበር፣ ከትልቅ እግዚአብሔር ሰዎች ጋር ነበረ። አሁን ግን ከመንገድ ጠፍቷል አለሽ። አሁን በዚህ ሰዓት ማየው ራሱ ብዬ በምልክት አሳየሽ። ልክ 1 ሰዓት ምናምን አካባቢ ነው። ታዲያ እግዚአብሔር አይሰማም?
ይሰማል።
በአንድ ሶስት ምስክርነት ቤቷ ማለት ነው።
ለእኔማ በጣም ነው የሚሰማኝ። ለእኔ ድምፄ ነው ኢየሱስ። እኔ ብሎ ነው የሚሰማኝ አባቴ። አመስግኑልኝ። ለእኔ ደረሰ ለእናንተ ይደርሳል። እመኑ።
እግዚአብሔር መልካም ነው። እጅ ለእጅ ተያዙልኝ። እኔ ሁላችሁ ትዳራችሁ ራሱ እንዲፈርስ ብዙ የተሰራ ስራ ነበር። እርስ በርስ አለመስማማት እንዲኖር እናንተ ጥሩ ነበር። ሰማይ ኪዳናችሁን አጽንቶት እንጂ። አሜን ነው ወይ? አሜን ነው ወይ?
አሜን።
ዛሬ በኢየሱስ ስም በልዑል ቅባት እንደገና አጣመርኳችሁ። አብሮሽ ይመጣል ያለሽ ጌታ አብሮሽ እንደመጣ እንደዛ ከዚህ በኋላ ደግሞ ስታገለግይ ባይንሽ ታያለሽ፣ ሲያገለግል ባይኑ ታያለሽ። Yes፣ የትኛውም የጨለማ ስራ አሜን።
ነባዲና ማጋያ ሪጋያ ሶዶሮ በጌ ማይ ሉባይ ሮባሳዲጋ ሽክ ቦሶሮቦቲያ። አሜን ኢየሱስ አሜን። የኔ አባት ሞሬጋይ ላቢዳ ካዶሮ ቦዲና ማጋይ ናባክ ሺካካራቦዶ ማማሳቲና ማጋያ ናዶራ ባጊያ። አሜን ኢየሱስ።
ምን አየሁ መሰላችሁ? እንደ ጥቁር ጉም ያለ ነገር ካናቱ ልክ አውት ስል ልክ ለስላሳ እንደሚከፈት እንደዛ ካናቱ ላይ ንቅል ሲልና ውስጥ ያለው የእሱ እውነተኛ ማንነት መውጣት ጀመረ። ከዚህ በኋላ ይህ ነብይ አሜን ነው። ከዚህ በኋላ አገልጋይ ነው። ከዚህ በፊት ባል አልነበረም፣ አሁን ግን ባል ነው። ከአባልነት ወደ ባልነት፣ ከ normal ሰውነት ወደ ተጽዕኖ ፈጣሪነት። ከዚህ በኋላ ብዙዎች በአንተ ይድናሉ። እሺ ደግማ አታለቅስ። በቃኝ ብለህ ካልነበር ይኸው በቃ። ከዚህ በኋላ ፋይናንስህን ይኸውልህ ቆጥበህ ለሌላው ታግዛለህ እንጂ አትጠፋም።
አሜን።
በሱስ ከዚህ በኋላ ያልቅ። ከበባውን ጓደኞችን ሁሉ ለየውክ።
አሜን።
የመነሳት ዓመት ነው።
አሜን።
2014 አገልግሎት ትጀምራለህ። ይችላል ይችላል ያለ በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ አላዛርስ ቆሞ ይልም ወይ? በአሸናፊነት ሞገስ ቤታችሁ ነበር። በሽታ ሁሉ ለዘላለም ተነቀለ።
ቲቪ